ሰላም የተከበራችሁ የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች እንኳን ደህና መጣችሁ። አዳዲስ ከሆናችሁ subscribe አድርጎ የደውሉ ምልክት ተጫኑ፣ ቤተሰብ ሁኑ። ቦርጭ እንግዲህ ሳይንስ አራት ቦታ ከፍሎ ይነግረናል። ይህ አራት ቦታ የሚከፍልበት ምክንያት ምንድን ነው? በምታረጉት ድርጊት ነው ቦርጫችሁ ላያችሁ ላይ የሚከሰት። ለምን ሆድ ላይ ይከሰታል? ለምን ሞባይልስ ይኖራችኋል? ለምንስ በመቀመጫችሁ ዙሪያ የበዛ የስብ ክምችት ይኖራል? ለምንስ በእጃችሁ ዙሪያ እጃችሁ እንዲንቀጠቀጥ ወይ ደግሞ ከስብ የበዛ እዚህ አካባቢ እንዲሆንና እንዲወዛወዝ የሚሆንበት ምክንያት ምንድን ነው? እነዚህን እንግዲህ ዘርዘር አድርገን እንመለከታለን። ከመጀመሪያው ብንሄድ እጅግ መልካም ነው። መጀመሪያ እንግዲህ በሆዳችሁ ላይ የሚከሰተው ቦርጭ ምን ይሉታል? Stress type ይባላል። Stress type የሚባል ቦርጩ ወይ ደግሞ የስብ ክምችት በሆዳችሁ ላይ ብቻ ነው የሚከማቸው። ይህ በመጨነቃችሁ ብቻ በላያችሁ ላይ የምትከስቱት ነው። የ cortisol level ኣችሁ ወይም መጠናችሁ በላያችሁ ላይ እንዲጨምር በማድረግ ይሄ ጭንቀትን የሚያበረታ ኢንዛይም ነው። ስለዚህ የዚህ ኢንዛይም ደግሞ የተለያዩ ፍላጎቶችን ወይ ደግሞ አንድ ነገር መጣ attack ሊያደርገኝ ነው በሚል ስቦች እንዲከማቹ ያደርግባችኋል በላያችሁ ላይ። ስለዚህ ቦርጫም ወይም ቦርጫጫ እንድትሆኑ ያደርጋል። እንግዲህ የብዙ ሰው ችግር ነው። ነገር ግን ከዚህ ደግሞ ለየት ብሎ ይመጣል። ስብ የሚከማችበት ከአንዱ ሰው ወደ አንዱ ሰው ይለያያል። እናንተ ጋር ያለው የቦርጭ አይነት ምን አይነት ነው? በ comment ላይ ታስቀምጡልኛላችሁ። አራቱንም አይነት ከሰማችሁኝ በኋላ ማለት ነው፣ ስብ የሚከማችባቸውን ቦታዎች። ስለዚህ ስብ የሚከማቸው እንግዲህ የመጀመሪያ ያካፈልኳችሁ stress type በጭንቀት አማካኝነት ነው። ይሄ እንግዲህ የ cortisol level ኣችሁን ከፍ ያደርገዋል። Snack የማድረጋችሁ ፍላጎት ሊጨምር ይችላል። የመብላታችሁ ነገር እየበላችሁ satisfaction ልታጡ ትችላላችሁ። ስለዚህ ዝም ብላችሁ ምግብ ትበላላችሁ። ውፍረት ደግሞ ቀጥ ብላ መታ ሆድ ላይ ቁጭ ትላለች። ስለዚህ ይሄን ለመከላከል ማድረግ የሚገባችሁ እንግዲህ በብዙ በኢትዮጵያውያን አይን ስናይ ሙስሊሙም ክርስቲያኑም በቤተ ክርስቲያን ሄዶ ጭንቀቱን ወይም በመስጊድ ሄዶ ጭንቀቱን የምናራግፍበት መንገድ ብዙ አለ። እሱ አንዱ ነው። ሁለተኛ ደግሞ meditate ማድረግም ለራስ ጥሞና መስጠትም ጭንቀትን ለማራገፍ የምንጠቀምበት ነው። ሌላው ደግሞ በኢትዮጵያ ባህል ከጓደኞች ጋር ሰብሰብ ብሎ ያለን ሀሳብ በማራገፍ ጤናማ የሆነ ነገር በውስጣችን እንዲከሰትና endorphin ኣችን ወይ ደግሞ ደስታ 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 የሚያሰኘንን የኢንዛይም ነገር በሰውነታችን ተረጭቶ ጭንቀታችን እንዲበርድ ማድረግ መቻል አለብን። ይህን በማድረጋችን ምክንያት ብቻ ነው ከሆዳችን ላይ ያለውን የስብ መጠን እንዲቀንስ ማድረግ የሚችለው። ምክንያቱም ተጨማሪ ነገር እያበዛን እንዳንወስድ ስለሚያግዘን። ስለዚህ stress type ውፍረት ካላችሁ እዚህ በሆዳችሁ ላይ ያለ ከሆነ ጭንቀታችሁን ለመቀነስ የተለያዩ ሀሳቦች በውስጣችሁ ሊመጡ ይችላሉ። እነሱን ለማርገብ በመሄድ ቦርጫችሁን የምትቀንሱበት አንደኛው መንገድ ነው። ፍጹም ይሄ ብቻ ነው ማለት ግን አይደለም። ይሄን በጭንቀት አማካኝነት የሚከማቸውን ማውረድ ከቻላችሁ ሌላው በ effort ና በጥረት መውረድና መጥፋት ይችላል ማለት ነው። ጭንቀት ብዙ ነገር ማድረግ የሚችል እንደሆነ እናውቃለን። ሁለተኛው ታዲያ የማካፍላችሁ sugar type ይባላል። ይህ sugar type የሚመጣው ስኳር አብዝቶ በመጠቀም የሚከሰት ነው። ይህ የሚከሰት ሞባይል ያለባቸውን ሰዎች ስትመለከቱ ስኳር ይወዳሉ ማለት ነው። ጣፋጭ ነገር በጣም ያበዛሉ ብላችሁ መውሰድ ትችላላችሁ። ሁሌ ሞባይል ነው የሚሆነው። በዚህም ቦርጭ ሆኖ ሞባይልም ካለ የሁለቱም ነው እንግዲህ stress ም እንዲሁም ስኳርንም ጨምሮ ሊሆን ስለሚችል ስኳርን ቆርጦ ማውጣት ነው። በስኳር ማብዛት አማካኝነት የሚከሰት የቦርጭ አይነት ነው። ሞባይላችን በአገራዊ አጠራር ወይ ደግሞ በሳይንስ አጠራሩ sugar type የሚባለውን የቦርጭ አይነት እንድናጠፋ የሚያግዘን የስኳር መጠናችንን ቆርጠን ስናወጣ ነው። እዚህ የስኳር መጠን ቆርጠን እንድናወጣ የሚጠቅሙን ነገሮች እንግዲህ መጠቀም ያለብን ብንጠቀም የሚረዳን ነገሮች ቅርንፉድ፣ ቀረፋ ማለት ነው። ቆንጆ ነው፣ እጅግ በጣም ቆንጆ ነው። ከዛ ባሻገር oregano በጣም ቆንጆ ነው እና ጅንጅብልም ቆንጆ ነው። እነዚህም ብንጠቀም የ sugar type የሆነ fat ወይም ሞባይላችን እንዲጠፋ ያግዘናል ማለት ነው። በሶስተኛ ማካፍላችሁ እንግዲህ የ estrogen type ይባላል። ይሄ ኤስትሮጅን መጠን በጣም በመብዛት የሚመጣ ነው። ይህ የሚከሰተው በመቀመጫ ዙሪያ ነው። እንግዲህ ለሴቶች መቀመጫ ሰፋ ማለት ምናልባት እንደ ውበት ሊወሰድ ይችላል። ይህ መቀመጫ ልዩ የሚያደርገው ነገር ምንድን ነው? ህመም አይነት ስሜት ሊሰማ ይችላል። በዙሪያው ያሉ የጠነከሩ የሚያመን ነገር የስብ ክምችት ማለት ነው። ይሄ የስብ ክምችት ካለ ጤና አይደለም። ይሄን የስብ ክምችት ለማስወገድ የሚረዱ ነገሮች አረንጓዴ የሆኑ ተክሎች ወይ ደግሞ phytochemical በውስጣቸው ያሉ ነገሮችን በመመገብ እነዚህ ነገሮች እንዲወገዱ ማድረግ የምንችልበት መንገድ ስለሆነ የኤስትሮጅን መጠናችንን በመቀነስ ከነዚህ ደግሞ አበባ ጎመንን መጠቀም ጠቃሚ ነገር ነው። በአራተኛ የማካፍላችሁ በጣም ቆንጆ ጠቀሜታ ያለውን ነገር ነው ማካፍላችሁ። አራተኛው ቴስቶስትሮን ወይ ደግሞ T type ይባላል። ይሄ ደግሞ የቴስቶስትሮን መጠናችን እጅግ በጣም ያነሰ ሲሆን የሚከሰት ነው። ይህ ክስተቱ ቫይታሚን ዲ በጣም በሰውነታችን ውስጥ ፍላጎት እንዲኖረው ያደርጋል። ቫይታሚን ዲ መጠቀም ደግሞ አስፈላጊ ነው። እንግዲህ ምንም ጥያቄ የለውም። በቫይታሚን ዲ በመጉደሉ ብዙ ነገሮች የምናጣቸው ነገሮች አሉ። ስለዚህ አንድ ከምናጣው ነገር አንዱ በሰውነታችን በእጃችን ላይ የስብ ክምችት እንዲከሰት ያደርጋል። ስለዚህ የዚህ ስብ ክምችትን ለማጥፋት ቫይታሚን ዲ ያለው ለምሳሌ እንደ mushroom ብንበላ የበዛ የቫይታሚን ዲ ክምችት አለ፣ ወይ ደግሞ ቫይታሚን ዲ supplement አለ። ቫይታሚን ዲ supplement በመጠቀም ጡንቻ ስር ያለውን እዚህ ስር ያለውን የ fat አይነት መቀነስ እንድንችል ይረዳናል። ከዛ በኋላ ግን ማድረግ ያለብን ለእጃችን የሚያጠነክር ጡንቻችንን ሰብሰብ የሚያደርግ የተንዘለዘለውን ነገር እንዲመልስ የሚያግዘን exercise ማድረግ ያስፈልጋል፣ ጡንቻችን ጠንከር እንዲል። ስለዚህ ይህን በማድረጋችን በሰውነታችን ያሉ አራት የሆኑ type ያላቸውን የውፍረት አይነቶችን ወይ ደግሞ የስብ ክምችቶችን እንድናጠፋ ያደርገናል። የመጀመሪያው እንደነገርኳችሁ በዚህ በቦርጭ ላይ የሚከሰተው type ወይ የቦርጭ ፊት ለፊት ያለውን እንድናጠፋ ያደርግልናል። ሁለተኛው ሞባይላችንን እንድናጠፋ የሚያግዘን ነው። ሶስተኛው ደግሞ በመቀመጫ ዙሪያ የሚከሰተውን የስብ ክምችት እንድናጠፋ ያግዘናል። አራተኛው ደግሞ በእጃችን ላይ የሚከሰተውን የስብ ክምችት እንዲጠፋ ያደርግልናል። ይሄን በማወቅ ማስወገድ ያለብንን ነገር በቀላሉ አወቅን ማለት ነው። Stress type ከጭንቀት ጋር ነው። ጭንቀታችንን በማውረድ የ endorphin ወደስታ ስሜታችንን በማዳበር የስቡን ክምችት exercise ጨምረን ማጥፋት የምንችልበት መንገድ በጣም ቀላል ነው። ጭንቀት ብቻ ሆኖ ግን የመጥፋት ሁኔታው በጣም ይቀንሳል። የሁለተኛው እንግዲህ የስኳር ማብዛት፣ ስኳሩን እንግዲህ ወደ fat ነት ነው የሚቀይረው። ኢንሱሊን ወደ ስብነት እንዲቀየር ያደርግልናል። እንግዲህ ስኳር ከግሉኮስ አልፎ fructose ላይ ስብ ነው የሚሆነው። ስለዚህ ወደ ስብነት ይቀየርብናል። ስብ ከተከማቸብን ደግሞ ያው ሞባይል ይኖረናል በስኳር አማካኝነት። ሶስተኛው ኢስትሮጅን መጠናችን በጣም በመብዛቱ ምክንያት በመቀመጫ ዙሪያ የሚከሰተው ነው። በአራተኛ ደረጃ ደግሞ የቴስቶስትሮን መጠን በጣም በመቀነሱ የተነሳ በጡንቻችን ላይ የ flap የሚወዛወዝ አይነት ስብ ክምችት እንዲከሰት ያደርጋል። ስለዚህ ይህን ስብ ክምችት ለማጥፋት ደግሞ ቫይታሚን ዲ በመጠቀም ይህን solution ማግኘት ትችላላችሁ ማለት ነው። ስለነበረን ጊዜ እጅግ አመሰግናችኋለሁ። ለጓደኞቻችሁ እንዲደርስ አካፍሏቸው፣ share አድርጓቸው። ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ በ comment section ኑ ላይ ብታስቀምጡልን እጅግ እንወዳለን። የዛሬ ቪዲዮ ይሄ ነበረ። በሌላ ጠቃሚ የሆነ መረጃ ሁሌም እስከማገኛችሁ ድረስ ሰላም ለእናንተ ይሁን። ሰላም ሁኑ።